ሰላም፣ እንዴት ናችሁ? ውድ የጽናት ሚዲያ ተከታታዮች፣ እኔ ደህና ነኝ ያለው እግዚአብሔር ይመስገን። በዛሬ ቪዲዮ ፕሮግራማችን የማሳያችሁ YouTube ቻናላችን YouTube ላይ ሰዎች search ሲያደርጉት አልመጣ አለ ወይም አልገኝ አለ ላላችሁ መፍትሄ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ ተከታተሉት። Step by step የማሳያችሁ ይሆናል። Like፣ share፣ subscribe እያደረጋችሁ ተከተሉ። Well፣ እንግዲህ በስልክም በኮምፒውተርም ለምትጠቀሙ ለሁላችሁም ነው። እኔም ማሳያችሁ በስልክ ነው። ተከተሉ። በመጀመሪያም ወደ ስልካችን Chrome application እንገባለን። ወደ ስልካችን Chrome application ከገባን በኋላ በስልክ የምትጠቀሙ እዚህ ሶስት ነጠብጣብ ላይ ትነኩና ከታች desktop site የሚለውን ፈልጋችሁ አብሩ። Desktop site የሚለውን ካላበራችሁ youtube.com ብላን በምትፈልጉበት ሰዓት ወደ application ኑ እንጂ ስልካችሁን ልክ እንደ ኮምፒውተር መጠቀም አትችሉም። ስለዚህ desktop site የሚለውን ታበራላችሁ ማለት ነው። ሶስት ሰረዟን ትነካላችሁ። ከዛ በኋላ new incognito tab የምትለውን አንዴ click ታደርጋላችሁ። New incognito tab የምትለውን አንዴ click ካደረጋችሁ በኋላ አሁንም እዚህ search bar ላይ ምን ብላችሁ ትጽፋላችሁ? youtube.com ብላችሁ search ታደርጋላችሁ። ይሄው youtube.com ብዬ ጽፌያለሁ። Therefore ይህን youtube.com የሚለውን አንዴ click ታደርጉታላችሁ። እዚህ ላይ sign in የምትለዋን በስተቀኝ በኩል ከላይ sign in የምትላለች፣ ይችን sign in የምትለዋን አንዴ click ታደርጓታላችሁ። Therefore እዚህ ላይ እንደምታዩት እንግዲህ email or phone እንድታስገቡ ይጠይቃችኋል። YouTube ቻናላችሁን የከፈታችሁበትን ኢሜል ወይም ስልክ ታስገባላችሁ። So blur አድርጌዋለሁ ይሄንን ኢሜል። እዚህ ላይ blur ያደረጉት ለምንድን ነው? የ YouTube guideline ስለማይፈቅድ ነው። Therefore ኢሜላችሁን ካስገባችሁ በኋላ next ትሉታላችሁ። የኢሜላችሁን password እንድታስገቡ ይጠይቃችኋል። እዚህ ካመጣላችሁ በኋላ እዚህ ላይ የቻናላችሁን icon ያመጣላችኋል። የኔ channel icon ይሄ ነው። ከዛ አንዴ click ታደርጓታላችሁ። YouTube Studio የሚለውን አንዴ click ታደርጉና ወደ YouTube Studio ያስገባችኋል ማለት ነው። አስገብቶኛል። ከዚህ በኋላ እንግዲህ የምታደርጉት ምንድነው? እዚህ setting ነው፣ ታች ላይ ነው። አብዛኞቹ ኮምፒውተር የምትጠቀሙ ከሆነ በስተግራ በኩል ከላይ dashboard፣ content፣ analytics፣ customization ምናምን ከሚለው መጨረሻ ላይ setting የሚመጣላችሁ። አንዳንድ ስልኮች ላይ፣ more ስልኮች ላይ የምትጠቀሙ ከሆነ በስተግራ በኩል ከታች ግርጌ ላይ setting ምልክት አለች። እሷን አንዴ click ታደርጓታላችሁ። ቻናል የሚለውን አንዴ ከከፈታችሁት በኋላ basic info፣ advanced settings፣ feature eligibility የሚል ያመጣላችኋል። Therefore ከታች እንደምታዩት keywords የሚለው አለ። Keywords ከሚለው ላይ ስለዚህ የእናንተ ሰዎች የእናንተን ቻናል ምን ብለው search እንደሚያደርጉ ትጽፋላችሁ። እኔ አሁን ዋናውን ቻናል ነው እያሳየኋቸው ያለ፣ ኢትዮ ፋርማ አካዳሚ ይላል እዚህ ላይ። አንድ ሰው ደግሞ በዚህ መልክ ሊጽፍ ይችላል። አንደኛው ደግሞ ኢትዮ በዚህ መልክ ሊጽፍ ይችላል። Therefore በተለያየ የእናንተ ሰዎች ለምሳሌ የሚጽፉታል ብለው የምታስቡትን ነገር ተጽፉና ለምሳሌ ላሳያችሁ። ለምሳሌ የኔ ኢትዮ ፋርማሲ ለአንድ ሰው ለምሳሌ ብዙዎች የሚሳሳቱት ኢትዮ ብሎ pharma farmer በሚለው ሊጽፈው ይችላል። ፋርማሲ ነው፣ ነገር ግን pharma በሚለው አካዳሚ ብሎ ሊጽፍ ይችላል። ስለዚህ የእናንተን ቻናል ሰዎች ምን ብለው ይጽፉታል ብላችሁ የምታስቡትን ነገር እየጻፋችሁ ከዛ በኋላ comma ታስገባላችሁ። Comma እያስገባችሁ በ comma እየለያችሁ ከዛ ይጽፉታል ብላችሁ የምታስቡትን ከጨረሳችሁ በኋላ therefore save ማለት ነው የሚሆነው ማለት ነው። Therefore እዚህ ታች ላይ የ save ምልክት አለች። ስጨርሱ save ትሉታላችሁ። ከዚህ በኋላ YouTube ገብታችሁ የራሳችሁን channel search ስታደርጉት ወዲያው ይመጣላችኋል። እስኪ search አድርጌ ላሳያችሁ። ኢትዮ ፋርማ፣ therefore ይኸው እንደምታዩት መጀመሪያ ላይ መጣልኝ የኔ ቻናል፣ አያችሁት? ስለዚህ እናንተም በዚህ አይነት መንገድ ቻናላችሁን መጀመሪያ ላይ እንዲመጣ ማድረግ ትችላላችሁ ማለት ነው። በዛሬ ቪዲዮ እንግዲህ ብዙ እንዳተረፋችሁ ተስፋ አደርጋለሁ። ማንኛውም ሀሳብ አስተያየታችሁን comment ላይ ጻፉልኝ። ቪዲዮ like፣ share ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ bye bye።